ጤና ይስጥልኝ ተመልካቾቼ፣ የሁላችሁ እንደገና ተመልሼ የዶሮ ወጥ አሰራር ይዤላችሁ መጥቻለሁ። በጣም በትልቅ ድስት ስለሆነ የምሰራው እንግዲህ ምን ያህል እንደሆነ ለመግለጽ እያሳየው እየሰራው ባሳያችሁ ይሻላል። ምክንያቱም የተጠቀምኩት ዶሮ በኢትዮጵያ ቢቆጠር የሁለት ዶሮዎች ሊሆን ይችላል ወይም ሁለት ተኩል። በዚህ ሀገር ደግሞ ሁለት ትልልቅ የተለያዩ እግሮች የታሸገ ነው የተጠቀምኩት። ሽንኩርት ደግሞ አንድ አምስት ስድስት ይሆናል እና አከታተፉን ላሳያችሁ ብዬ ስከተፍ ያው መክተፊያው ተሰበረ፣ ተሰነጠቀ። ግን ሽንኩርቱ አይደለም ወይም ቢላው አይደለም የሰነጠቀው። ማን እንደሰነጠቀው እንግዲህ እዚህ ላይ show ላይ አልናገርም። ውሃ እየተንጠባጠበበት አድሮ እዛ ላይ ራሱ ኩፍ ብሎ ነው የተሰነጠቀው። በጣም የምወደው መክተፊያዬ እና እስቲ እንግዲህ ለዶሮ ግን እስክጨርስ ድረስ ምንም አይልም። እንደምንም ብዬ በ food processor ኡ ሸርከት ሸርከት ባለፈው እንዳሳየኋችሁ ሸርከት ሸርከት እያረጋችሁ በአንዴ ፍጭት አታርጉት። Food processor ኡ ስታስገቡ የምትጠቀሙበት blade ደግሞ ስለታሙ ሆኖ ግን ነካ ነካ ስታርጉት እንደ አበባ ቆሎ ስታዘልሉት በአንዴ ፍጭት አይልም። አለዚያ ዱቄት የሆነና ወይም ደግሞ በጣም ጁስ ስታረጉት ሽንኩርቱ ጣዕሙና ቃናው ይበላሻል። ስለዚህ በእንደዚህ አይነት መልኩ ነው የከተፍኩት። በጣም ትልቅ ድስት ነው የሰራሁት ዶሮ ወጡ። በተቻለ መጠን ውሃው መጠጥ እንዲል ነው እንግዲህ እማቁላላው እንደዚህ ለአንድ 30 ደቂቃ ይሆናል እየከፈትኩኝ በየአንድ 5 ደቂቃ ሞቅ ባለ እሳት መካከለኛ አርጌ check እያረኩኝ ከዛ ልክ ሊበስል ሲል ትንሽ ሽንኩርት I mean ጨውና ነጭ ሽንኩርት ጨመርኩኝ። ነጭ ሽንኩርት አስገብቻለሁ። በርበሬ ሁለት። እንግዲህ እድሜ ለበርበሬ ቤት የተሰራ በርበሬ አለ። ራሳችን የሰራነው በርበሬ። እስቲ ቀምሳችሁት ከሆነ እናንተ የሰራችሁ ካላችሁ ንገሩኝ። እንድትጠነቀቁ ግን ያቺ ሚጥሚጣ የምትመስለዋ ወይም የህንዷ በርበሬ ወይም ደግሞ ፓፕሪካውን ስትቀላቅሉ ብዙ አታብዙት፣ አለዚያ ይለበልባል። ስለዚህ የኛ perfect ነው የወጣው። በተለይ ኮረሪማና ሌሎች ቅመማ ቅመሞች በደንብ አስገብታችሁ ከሆነ። ስለዚህ ሽንኩርቱን አንድ 30 ደቂቃ ወይም 20 ደቂቃ መጠጥ እስኪል ድረስ ከተፍን። ነጭ ሽንኩርት አሁን አስገባለሁ። አሁን ቅመም የወጥ መከለሻ አለኝ። እነዚህ ደግሞ ኮረሪማ፣ የተለያዩ የወጥ መከለሻዎች እንግዲህ እንደምትወዱት አይነት ቅመማ ቅመሞች የምታደርጉትን ነው። እዚህ ላይ Black pepper እጠቀማለሁ። እዛ ላይ ቅመሙ ላይ ኮረሪማ፣ black pepper። አሁን ይሄኛውም ለ30 ደቂቃ ወይም 45 ደቂቃ፣ መቼስ ዶሮ ሆነና ነው እንደዚህ የምናንተከትከው እንጂ ብዙ ምግብ ማንተክተክ እንግዲህ በተቻለ መጠን avoid ለማድረግ እየሞከርን ነው። ግን ያው ዶሮ በተለይ ደግሞ አሁን ውሃ እንዳያወጣ ነው ጥረቴ። ብዙ ስጋ ስለሆነ በጣም ጭምቅ አድርጌ ነው የማስገባው። ግን ብዙ ስለሆነ እርግጠኛ ነኝ መረቅ ያወጣል። ስጋ ራሱ መረቅ ስለሚያወጣ ምንም ውሃ ሳይገባበት ነው እንግዲህ all the way የምንጨርሰው እስኪወጣ ድረስ። እነዚህ ላይ ብዙ ቅመም ባታበዙም በተመጣጣኝ እንትን አርጋችሁ የሚጣፍጣችሁን፣ እኔ ኮረሪማ እንዳያችሁት ኮረሪማ፣ ነጭ ሽንኩርት፣ ትንሽ ዝንጅብል የተፈጨ ያለበት እዛው እንትን ወጥ መከለሻ ውስጥ። እና አሁን ዶሮውን እንግዲህ ከተቁላላ በኋላ ነው ማጠብ የጀመርኩት። ይሄ ሲቁላላም አይሰለቸኝም ቆሜ ይሄኛውን ሳጥብ። ምክንያቱም አንዳንዴ ከጠዋት ጀምሮ አስቀድመን ዶሮውን ካጠብነው ውጪ ቁጭ ስታደርጉት ሊበላሽ ይችላል። ስለዚህ አሁን ዶሮውን ጨምሬዋለሁ። ዶሮ ሁላ አስገባኋቸው እና ይኸው እንዳልኳቸው ትንሽ መረቅ ፈጥሯል። እሱ ብቻ መጠጥ እስኪል ድረስና ዶሮ እስኪበስል ድረስ እያማሰልኩኝ አንድ 30 ደቂቃ 45 ደቂቃ አበሰልኩት። እየከደንኩኝ እየከፈትኩ አሁን ዶሮ ወጡ ደርሷል። እንግዲህ እንቁላል የተቀቀለ ይገባበትና አንዳንዱ ከቀዘቀዘ በኋላ የምታስገቡት ኖራላችሁ። እኔ ደግሞ እንቁላሉ አብሮ መጠጥ ሲያደርገው ቅባቱና በርበሬው ደስ ይለኛል። እና አሁን ይሄ ለአሁኑ እንደዚህ እንዳልኳችሁ መጠጥ ሲል በተለይ ደግሞ ሲያድር ወይም ደግሞ ትንሽ ሲውል ወፈር ይላል። እንደዚህ አንዳንድ ጊዜ ቀጠን ሲል ላያምራችሁ ይችላል። በተለይ በትልቅ ድስት ገልብጬው ነው፣ ድስቱ በጣም ተልቆብኝ በዝቶብኝ ምግቡ ትልቅ ድስት ገለበጥኩት። ቅድም እንዳያችሁት ነጣ ያለ ድስት ነበረ። እንግዲህ ገልብጬ ወደ ትልቅ ድስት አገላበጥኩት፣ ምክንያቱም በጣም ሞላብኝ። እንዳልኳችሁ ትልቅ ዶሮ ነው የሰራው፣ ትልቅ ድስት። ስለዚህ ደርሷል። እንግዲህ አውጥቶ መብላት ብቻ ነው። ጨውን ቅመሱት። አንድ 2 ማንኪያ ተኩል ነው ጨው ያስገባሁት። እንግዲህ እየቀመሳችሁ፣ አብዝታችሁ ከምትቸገሩ፣ ከበዛባችሁ ጨው ደግሞ ሌላ መላ እንግዲህ ባለፈው mention ያደረኩት አለ። ድንች፣ ትልቅ ድንች ልጣችሁ ማስገባት ነው። ከዛ ሞቅ እስኪል ድረስ እዛ ትጠብቁታላችሁ። ስለዚህ የዶሮ ወጣችን ይህንን ይመስላል። እንግዲህ ስለተመለከታችሁ እናመሰግናለን። ለሚቀጥለው እስክንገናኝ ድረስ ደህና ሁኑ።